ደሞዝ 1500 ብር። እንቁላል አንድ እንቁላል 150 ብር ገብቶ እንዴት ትጾማለህ? የኢትዮጵያ ሕዝብ no food, no fasting። ጥያቄ ነው የምጠይቀው። አሁንም አትበሳጭ፣ ኦርቶዶክስ ምናምን ትባል ጴንጤ ምናምን ሙስሊሙ አትበሳጭ፣ እየጠየቅኩ ነው። ለምን ትጾማለህ? ምኑንስ ትጾመዋለህ? ከምን ትጾማለህ? ሆድ መች ሞልቶ መች ጠግበህ? ከምን ጹም እኮ መጽሐፍ ቅዱስ ማለት ከጥጋብ ነው። ከሞላ ከተትረፈረፈ ነገር ጹም ነው። አካልክን አድክም ነው። ደክመሃል እኮ የኢትዮጵያ ሕዝብ፣ በተለይ አማራ 35 ኪሎ ሜትር ቤተክርስቲያን ደክመሃል ወገኔ። ጾም የለም። ልብላስ ብትል ከየት ይመጣል? ጎመን እኮ የለም። በዚህ ሀገር ደግሞ ጎመን አንደኛ ምግብ ነው። እኛ ጋር ደግሞ በካራት እየመታን ያደግነው። ለካ ጎመን አንደኛ ምግብ ነበረች። አባታችን ሲበላ እንስቅ ነበር። ገርገብ ያለችዋን ቀንበጥ ቀንበጧን ገርገብ እችን አሳጥቦ ከላይ ቀንበጧን ይበላል። አረንጓዴውን በጨው ጥብጥብ እያለ ምንድን ነው የሰው የሚያ ለካ ጥቅም ነበሩ። መቶ ምናምን ዓመት ኖረ። ወንድሜ አስረግጬ እኮ እየነገርኩ ነው። ሃይማኖተኛ የሆንክ ሞራል ቢስ ይህን ጥያቄ ከመለስክ እኔም አቆመዋለሁ። ፖለቲካውን ንግግሩን እወጣለሁ ትቼ። መልስ የለህም። ጥሩ ጥያቄ ነው እየጠየቅኩ ያለሁት። አንድም ሰው አይመልስልህም። ተባብሮ መስቀልና መቋሚያ ይዞ እንግደለው ነው የሚል። 666 ይላል፣ ምን ይላል? ይመጣና ደግሞ ያኛው እንደነ ዘመድ ያልከው ይረግጣል፣ ይወጣል። ይሁት ኦርቶዶክስ ጠል ነው፣ ሙስሊም ጠል ነው፣ አበርከቱ ታቦቱ ሰርቆ ታቦት ጉራጌ ያፈረሰ ጎጃሜ እንጨት አስጠርቦ የሲጋራ ወረቀት ልጥፍጥፍ አድርጎ ሚካኤል ነው እያለ አውቆ እኮ ሞቅ አድርጎ ብርቅርቅ የሚለው ይሄ ሚካኤል ነው ይለዋል። ይሄኛውስ ገብርኤል ዝቅ ያለው እንደዚህ እኮ ነው መርካቶ ነው የሚሸጠው እኮ ታውቃላችሁ። ካህናት እኮ አይቀርጹትም እኮ እንደዚህ አድርጎ ነው ትግሬ የተጫወተብን። አማራ ንቅ ወጣቱ ቶ ይሄ ትልልቅ ሰዎች የሚሉትን አትስማ፣ አይሰሙንም፣ እሪ ነው የሚሉት ይህን ቢሰሙ። ወጣቱ ግን እዚህ ጋር ያለው እስቲ yes በል እያንዳንድ ይሄ ተመችቶሃል ወይ ኢትዮጵያዊ፣ በተለይ ለአማራ ነው እየሰራ ያለሁት። ተመችቶሃል ወይ እስኪ ጻፍልኝ። Yes ብለህ ጻፍ ወይ no ብለህ ጻፍ።